በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን ዋላችሁ? እንደምን አመሻችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን፣ በምድራዊ በስጋዊ በኃላፊ ኑሯችን ከእናት ከአባት በላይ የተንከባከበን፣ እንደ ዓይን ብሌንም የጠበቀን፣ ለሰማያዊ ለማያልፈው ሕይወታችን በሞቱ በስቅለቱ በትንሣኤው በዕርገቱ ዳግመኛም በመምጣቱ ዘላለማዊ የሕይወት ዋስትናና ማረጋገጫ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለሆነው ሊሆንም ስላለው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ሰላም ነውን ነው የትምህርቱ ርዕስ። ሰላምኑ በሉ እስቲ። ሰላምኑ።
ሰላምኑ።
ድገሙት።
ሰላምኑ።
ሰላም ላይ ኑ መጨመር ማለት ነው። ቅድም ደህና ነበር እሳቸው ሲያስተምሩ፣ ከእኔ ነው ችግሩ ማለት እኮ ነው። ይሰማል አይደል? ቅድም ስለ ተስፋ የሚገባውን የቤተክርስቲያኒቱን ድምፅ በመምህራችን አማካኝነት ሰምተናል። ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን፣ ነበሩ ከመባል ይሰውርልን እግዚአብሔር። እንደተባለው በአባታችን ሆይ ጸሎታችንም ውስጥ ከስድስቱ ዋና ዋና ነጥቦች መካከል አንደኛው ጸሎታችን ተስፋን ይመለከታል። ስምህ ይቀደስ ብለን ምንድን ነው የምንለው? መንግስትህ ትምጻ። የማን መንግስት? የእግዚአብሔር መንግስት። መቼም የማን መንግስት እንዲመጣ እንደምንፈልግ ታውቁታላችሁ። የሰዎች መንግስት ብዙ አፈራርቀናል። ኃይለ ሥላሴ ላይ ሆነን ሌላ መንግስት እንዲመጣ ጠይቀን ነበር። መጥቶ ሄዷል። ያ መጥቶ ሄዶ ሌላ መንግስት መጥቷል። ያው ይሄም አለ። ብዙ ተስፋ ያደረግናቸው መንግስታት በጠቅላላ እያተረፉ ነው፣ እያከሰሩን ነው። እንደየተጠቃሚው ይለያያል። ይሄኛው መንግስት ግን በእርግጠኝነት ይመጣል። ይሄ መንግስት የማን መንግስት ነው? የእግዚአብሔር መንግስት ነው። ይመጣል። ከጸሎታችን ሁልጊዜ እንድንጸልየው ኢየሱስ ክርስቶስ ካስተማረን ትምህርት አንዱ ስሙን ካመሰገን በኋላ መንግስቱ እንዲመጣ መጠየቅ ነው። ምክንያቱም ይሄ የምናየው ዓለም የምንመላለስበት ዓለም እስር ቤት ነው። አዳምና ሔዋን ገነት ከሰረቁ በኋላ እግዚአብሔር ወደዛ ዓለም ነው የወረወራቸው። ሌባ የተወረወረበት ዓለም ደግሞ ምንድን ነው የሚሆነው? እስር ቤት ነው አይደል? ስለዚህ እኛ ሁሉ የተወለድነው የእስር ቤት ልጆች ነን። አሁን እናንተም እኛም ይህ ዱባይ የምትለው እንደ ሻል ያለ ሸብረቅ ያለው እስር ቤት ማለት ነው። ፎቅ የተገነባበት እስር ቤት ማለት ነው። አውሮፓም ሌላው እስር ቤት ነው። አሜሪካ ሌላው እስር ቤት ነው። ኢትዮጵያም፣ ሱዳንም፣ ኬንያም እነሱም ደግሞ ሻል ያሉ እስር ቤቶች ናቸው። እነዚህ ሁሉ እስር ቤቶች ማን ሲመጣ ያልፋሉ? እግዚአብሔር ሲመጣ። ምን ብለን እየጸለይን ነው? የማን መንግስት? ይቆይ ቶሎ ይምጣ። ኧረ ሶተኛ ድረስ እስኪ ይቆይ ቶሎ ይምጣ። እስኪ ሴቶቹ ንገሩኝ። ይምጣ። እናንተ ከዱባይ እንደዋጣችሁ ከዓለም እንደዋጣችሁ አይመስለኝም። ይምጣ ይቆይ? ይምጣ። እውነቱን ለመናገር ቢያንስ ከተጨማሪ ኃጢአት ያድነናል። ተጨማሪ ጽድቅ እንደማንሰራ እሱም ያውቀዋል፣ እኛም እናውቀዋለን። ቢያንስ ግን ከተጨማሪ ኃጢአት ያድነናል ብዬ ተስፋ አደርጋለሁ። ዞሮ ዞሮ ጸሎታችን ስምህ ይቀደስ፣ ቀጥሎ መንግስትህ ትምጣ። መንግስቱ ከመጣ የዕለት እንጀራችን የሚለው ጥያቄ ያቆማል። እግዚአብሔር ይመስገን። እሱን ጥያቄ እንድናለን እና አባት መምህራችን ያስተማሩን ይህንን ትልቅ ተስፋ ነው። ይህ ተስፋ እውነቱን ለመናገር እናወራዋለን፣ እንማረዋለን፣ እናስተምረዋለን፣ በጥቅስ እንጥለቀለቃለን እንጂ በእውነት ተስፋ አለን ወይ ብለን ስንጠይቅ በጣም አደጋ ላይ ነን፣ እውነቱን ለመናገር። ምክንያቱም ብዙ ሰዎች ዛሬም ታንቀው ለመሞት ይዘጋጃሉ። ብዙ ሰዎች ዛሬም ሰው ለመግደል ይዘጋጃሉ። ተስፋ ያለው ሰው ሰው አይገልም። ተስፋ ያለው ሰው ራሱን አያጠፋም። ተስፋ ያለው ሰው አለቀልኝ፣ አበቃልኝ፣ አከተመልኝ አይልም። ገና እኮ አካላችን ጎደለ፣ ልጅ አልወለድንም፣ ትዳር አላገኘንም፣ ገንዘብ አላገኘንም ብለን እኮ ምነው በሞትኩ ምንል ሰዎች እኮ ነን። ክርስቶስ የሞተለትን አካል እንደ ተራ እንደተነፈሰ ጎማ አሽቀንጥረን የምንጥል ሰዎች ነን። ተስፋ ያለው ሰው ይህንን አያደርግም። ሰው እድገት የሚፈልግ ሰው አጥብቆ ያጠናል፣ ታውቃላችሁ። እና በእውነት እግዚአብሔር ይስጥልን። በደንብ ሰምታችኋል ብዬ ተስፋ አድርጋለሁኝ። እኔም የአቅሜን እግዚአብሔር ያቀበለኝን አቀብላችኋለሁ። እናንተ የምትሰሙት እኛ የምንናገረው አይንሳን። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችን ይፍታ። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን እንዳናጠፋችሁ እግዚአብሔር የያዘን፣ ራሳችን የያዘን እግዚአብሔር። እስኪ አጨብጭቡ አንድ ጊዜ። በጣም አሁን ጭብጨባው ለምን ያገለግላል መሰላችሁ? ለእግዚአብሔር አይደለም። የተኙ ሰዎች ሊኖሩ ይችላሉ። ሀሳባቸው ቤታቸው የሌባቸው ሰዎች ሊኖሩ ይችላሉ። እነዛ ሰዎች ከጥሪ ከአገልግሎት መስጫ ውጭ የሆኑ ሰዎች ወደ አገልግሎት መስመር እንዲገቡ፣ ወደ ኔትወርክ መስመር እንዲገቡ። ብዙ ጆሮ ጥሪ የማይቀበል ጆሮ አለ። ብዙ ዓይን ብርሃን የማይረጭ፣ እንደው ዝም ብሎ እየተንቀዋለለ አምፖል አምፖል መስሎ የማያይ ዓይን አለ። አንዳንድ ጊዜ በየአስፋልቱ ከኛ ጋር የሚላተሙ እኮ ተንቀሳቃሽ አይነ ስውራን አሉ። አይናማ የመሰሉ ቤተሰብ አይናቸው አለ ብሎ ተስፋ ግን አይነ ስውራን ሰዎች አሉ። እነዚህ ምን አይነት ሰዎች ናቸው? ሱቃቸውን ተሸክመው የሚዞሩ፣ ትዳራቸውን ተሸክመው የሚዞሩ። ለሁል ጊዜ በየመድረኩ እናገራለሁ። ከሱቅ ስትወጡ ሱቃችሁን ዘግታችሁ ውጡ። ብዙ ባለትዳር ሱቁን ይዞ አልጋ ላይ እየተኛ ሚስቱን ይረሳ ነቃ ይደረድራል። በጣም አደገኛ። ሰው ሲተኛ ለጥ ብሎ መተኛት አለበት። ለጥ ብላችሁ እርግፍ አድርጎ መተው ማለት ነው። ስትተኙ ሰው ይዛችሁ፣ ሀሳብ ይዛችሁ አትተኙ። ቢሮአችሁን ይዛችሁ። አሁን ብዙ ሰው እኔ አዲስ አበባ በጣም በሽምግልና ካደከመን አንዱ እቤት መጥቶ ቢሮውን ይዞብኝ ይመጣሉ። ሚስቶቹ፣ ሴቶች ብዙዎቹ ክሳቸው የቢሮውን ጉዳይ ይዞ እየመጣ እኔን ረሳኝ የሚሉ ብሶቶች አሉ። ስለዚህ ሰው ሱቁን ዘግቶ ከሱቅ መውጣት አለበት። አልጋ ላይ ተኝቶ ሱቅ ሄዶ ዕቃ ከደረደረ ሚስቱን ረሳት ማለት ነው። ባሏን ረሳችው ማለት ነው። ስትተኙ ክርስቲያን እንቅልፍ መተኛት አለ። ክርስቲያን በሰላም ቦቱ እሰክብ ወእነውም፣ በእሷ አምኜ ፍጹም አንቀላፋለሁ ማለት ነው። እሰክብ ሰከበም ተኛ ነው፣ ኖመም ተኛ ነው። ሲደራረቡ ምን ይሆናል? ፍጹም ይሆናል። ፈጽሜ ምናምን እተኛለሁ ማለት ነው። ሀሳብን ህፃን እንዲህ አይነት ህሊና እየቸገረን ስለሆነ ነው። ብዙ ጊዜ ስብከቱ የምትሰበኩት የምንሰበከው እግዚአብሔር ይህን የሚያስተላልፈው ሰዎች እፎይ ብለው እንዲተኙ ነው፣ ሀሳባቸውን እንዲጥሉ ነው። የሚያስጨንቃችሁን ሁሉ አለ ቅዱስ ጴጥሮስ በማን ላይ ጣሉት አለ? በእግዚአብሔር ላይ። እናትህ ላይ ጣለው አላለ፣ አባትህ ላይ ጣለው አላለ፣ እህቶች ላይ ጣለው አላለ። እነሱ የራሳቸው ሀሳብ እየወዘወዛቸው ሊያብዱ ኮት አውጥተው ሸሚዝ ደርሰዋል። ልብሳቸውን ሊያወላልቁ ሊያብድ ነው አብዛኛው ሰው። እንደውም እኔ ባለፈው በቴሌቪዥን ተናግሬ ኢትዮጵያ ውስጥ በአሁኑ ጊዜ ነው የአበባ እርሻ ከማቋቋም የአእምሮ በሽተኞች ሆስፒታል ማቋቋም ይቀላል ብዬ አስቤያለሁ። ብዙ ሲያብድ እያኮበኮበ ስለሆነ ማለት ነው። ደህና መሻችሁ። የትምህርቱ ርዕስ ምንድን ነው? ምን በየመንገዱ ስንገናኝ ምንድን ነው የምንባባለው? ምን መልሱ ምንድን ነው? አይደለም። ወንዶቹ ንገሩ እስኪ። እኔ አሁን መንገድ ላይ አግኝቼ ሰላም ነው ብልህ መልሱ ምንድን ነው? አይደለም። ይህን ለመለሰልኝ ሰው ከራሱ ተቀብዬ ሽልማት እሰጣለሁ። እሺ፣ አንቺ ንገሪኝ እስኪ። ሰላም ነው ስል ምን መልሱ ምንድን ነው? አቤት አንቺ ንገሪኝ።
ሰላም ለሁላችን።
የእግዚአብሔር ሰላም ይብዛልን። መጀመሪያ ምንድን ነው ያለኝ ሰውየው? ሰላም ነው ሰላም ነው ሲል ምን ማለት ነው?
ሰላም ነው።
ቆይ በልተሃል በልተሃል ቢል ምንድን ነው መልሱ? ካልበላህስ? ከበላህስ? ስለ ሰላም ነው እ? በቃ መልሱ ይሄ ነው። እኛ ዝም ብለን በጅምላ ስለምንመልስ ነው እንጂ ሰላም ነው ካለ አንድ ሰው ጥያቄ ነው አይደለም? መቼ መጣህ ቢል አንድ ሰው ጥያቄ ነው አይደለም? ጥያቄ ነው አይደለም? መልሱ ምንድን ነው? ዛሬ፣ ትናንትና፣ ነገ። ካልመጣህ ደግሞ አልመጣሁም ነው። ምክንያቱም ብዙ ሰው መጥቶ ያልመጣል። ስለዚህ ሰላም ነው ሲባል መልሱ ምንድን ነው? መጽሐፍ ቅዱስ ላይ ነው ሀሳቡን የምነግራችሁ። የእናንተን ሀሳብ ልስማው ብዬ ነው። መጽሐፍ በሚገባ አስቀምጦታል። ይሄን ዝም ብዬ የእኔ ተራ ልቦለድ ፈጠራ እያወራሁላችሁ አይደለም። ሰላም ነውን? ወንዶቹ ንገሩ። አቤት እኮ ሰላም ከሆነ አዎ በሉኝ። ሰላም ነውን? አቤት እግዚአብሔር ይስጥልኝ። እና እዚህ ላይ ሰላም ነው? ምን ሰላም አለ? በጣም አሁን እናንተ ሳታስቡት የመጽሐፍ ቅዱስ መልስ ነው የመለሳችሁ። ይሄንን ሀሳብ ለመረዳት፣ ይሄንን አሁን የነገርኳችሁ ጥቅስ ለመረዳት በሁለተኛ ነገሥት ምንድን ነው ያልኳችሁ? ወንዶቹ ንገሩኝ። ምዕራፍ 9 ከቁጥር 1 እስከ መጨረሻ ሙሉ ምዕራፉን አንብቡትና አሁን የጠየቋችሁን ጥያቄ ታገኙታላችሁ። እኔ ግን ባጭሩ ለትምህርት እንደሆን ቀንብቤ ቆርጬ ጨልፌ ላውጣው። ዛሬ ታኅሳስ 1 ቀን፣ በታኅሳስ 1 ቀን ከሚታሰቡት ቅዱሳን መካከል፣ ከሚከበሩት ቅዱሳን መካከል ደግሞ አንዱ ታላቁ ነቢይ ኤልያስ ነው። ወበዛቲ ዕለት ኮነ አስተርእዮቱ ለኤልያስ ቅድመ እግዚአብሔር። ስንክሳሩ፣ ስንክሳር ማለት እስትጉቡ ማለት ነው። የተሰበሰበ ማለት ነው። የተሰበሰበ ማለት ደግሞ የቅዱሳን ገድላቸው ነው። የተጸነሱበት፣ የተወለዱበት፣ ያረፉበት፣ በሰማዕትነት የሞቱበት፣ ተአምር ያደረጉበት፣ ትልልቅ ስራ የሰሩበት የሰማዕታቱ፣ የቅዱሳኑ፣ የመላእክቱ፣ ከፍም ሲል የእመቤታችን፣ ከዛም ከፍ ስናደርገው የመድኃኔ ዓለም እያንዳንዱ ቀን ከ1 እስከ 30፣ 365 ቀን በሙሉ በየቀኑ የሚነበብ የቅዱሳን ገድል አለ። እንደውም በቀደም ስዊዘርላንድ እዛ አውሮፓ ሆኜ የዛሬ 15 ቀን ስንክሳር በየቀኑ ስንክሳር እያነበቡ የሚለቁ ልጆች አሉ አይደል? ትሰማላችሁ? ትሰሙታላችሁ? በጣም ነው ደስ ያለኝ። እንዲያው በእውነት በተጨማለቀ ፌስቡክ ውስጥ እንደው ብልጭ የምትል ተስፋ አየሁኝ። እግዚአብሔር ይስጣቸው። በእውነት ፌስቡክ ማለት ሰዎች የሀሳብ ቆሻሻ የሚደፉ garbage፣ የቆሻሻ ገንዳ ነው የሚመስለኝ። ሰዎች ቁጭ ብሎ ያቦኩ ያቦኩና ራሳቸው ሲጨንቃቸው አንሶላው ሲኮሰኩሳቸው ፌስቡካቸው ከፍተው ሀሳባቸውን ያራግፋሉ። የእናንተ ጆሮ ደግሞ የቆሻሻ መድፊያ garbage ነው የሆነው። ጆሮአችሁ መዝጋት አለባችሁ። እኔ ፌስቡክ ተጠቅሜ የማላቅም ስለማይታይ ነው አይባልም። በሰው በኩል መጠቀም እችል ነበር። እንደዛ ልትሉ ነበር፣ አውቄባችኋለሁ። እግዚአብሔር ገላግሎኛል። እውነቱን ለመናገር እኔ በፌስቡክ በኩል ምን እንኳን ያልታየ ነው ያልኩት። እግዚአብሔር ገላገለ እውነቱን ለመናገር። እና በዛ ውስጥ ግን ብዙ ሀሳቦች ይተላለፋሉ። ደስ ይላል በአንድ በኩል በእውነት ጆሮን ባርኮ የሰጠ እግዚአብሔር ለጆሮ ቀለብ ደግሞ በፌስቡክ በኩል ሲልክ ደግሞ እግዚአብሔር ይመስገን። ያመነጩ ሰዎች ይመሰገናሉ። ግን የሚጠቀሙበት ሰዎች ግን እንዳመነጩ ሰዎች ጭንቅላት ስለሌላቸው ሀሳባቸው እና አስቸጋሪ ዘመኖች ይፈጠራሉ። በየጊዜው ፈተና ይፈጠራል። ብዙ ጊዜ እኛ ጥሩ ዘመን የምንለው ምግብ ከተገኘ፣ ልብስ ከተገኘ፣ ውሃ፣ መብራት፣ ሕክምና ከተገኘ ኑሮ እንዴት ነው ሲባል ጥሩ ነው ይላል። ግን ሰው መብራት ስላገኘ፣ ውሃ ስላገኘ፣ ወጥቶ ስለገባ፣ ርቦት ስለበላ፣ ጠምቶ ስለጠጣ፣ በርዶት ስለለበሰ፣ ታሞ ስለታከመ፣ ስልክ ደውሎ ኔትወርክ ነፃ ስለሆነ ይሄ ሰውዬ ሰላም ነው ወይ? በፍጹም አይደለም። አሁን የአክዓብ ዘመን፣ የኤልያስ የነበረበት ዘመን ንጉሱ የዋህ ጅል፣ ሚስቱ እንደ ከብት የምትነዳው ሰው ነበረ። አሁን አሁን ቀረ እንጂ ድሮ አገር ቤት ወንድየው እርሻ ውሎ ሲመጣ ሚስቲቱ ከጎረቤት ጋር ትጣላና ነገር ታቆየዋለች። እና ምን ትለዋለች? ተደፍሬ ተጠቅቼ ምን እንዳለ ትለዋለች። በቃ በሞራል ሞልታ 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 ሲደክም ውሎ ዱላ መዞ ጎረቤት ይሄዳል። ታውቃላችሁ፣ ጥሩ ምግብ አዘጋጅቶ እንደመጠቀም ጠብ የምታቆይ ጎረቤት አለች። ከጎረቤት ጋር ስትናከሱላ ማለት ነው። መጥፎ ሀሳብ የምትሞላ። ሴት የላከው ሞት አይፈራም። አዳም ከገነት የወጣው ታውቃለች፣ በሔዋን በጥላቻ እኮ አይደለም። ለወንድ ይህችን አትቀምስልኝም፣ ይህችን አትበላልኝም፣ አሞኝታ የበለሱን ፍሬ አበላችው። እሷም ወጣ፣ አብረን ወጣን። እንግዲህ እንደምታውቁት እዚህ ደረጃ የደረስነው አሁን ዱባይም አሜሪካ የምንንከራተተው እሷ ከዛ ስትወጣ አብረን ወጥተን የሁሉ መከራ የደረሰብን። እኛም ዓይናችን የጠፋው ግማሹ ጆሮ የለውም፣ ግማሹ እጅ እግር የለውም፣ ግማሹ ምግብ የለውም፣ ግማሹ ሆድ የለውም። ቢሊዮኖች ምግብ የላቸውም፣ ጥቂቶች ደግሞ ሆድ የላቸውም። ዓለም ላይ ብዙዎች ምን እንብላ ብለው ይጨነቃሉ፣ ጥቂቶች ደግሞ የቱን እንብላ ብለው ይጨነቃሉ። ምግብ በዝቶባቸው የሚጨነቁም አሉ። ምግብ ጠፍቶ ደግሞ ባዶ ሆዱን የሚጮህ ሆድ አለ፣ ባዶ ሆድ አለ። እንዴት አንዳንድ ሀብታሞች አሁን እንዴት እንደሚበሉ ጨንቋቸው ይንከራተታሉ፣ appetizer ፍለጋ። ብዙ ድሃ ደግሞ ቶሎ እንዳይርበው የማያስርብ ምግብ በልቶ፣ እንደውም ሀገር ቤት ታውቃላችሁ ጨው በዛ ተደርጎ ይሰጥ ነበር። ለምንድን ታውቃላችሁ? ውሃ እንድንጠጣ ቶሎ ቶሎ ረሃብን ለመርሳት። በ21ኛው መቶ ክፍለ ዘመን ምግብ ማጣት የምን መቅሰፍት ነው? እውነቱን ለመናገር ወይ አውቀን መንነን ትተነው አይደለም። ምግቡ ንቆ እንጂ እኛ ንቀነው እኮ አይደለም። እና ኤልያስ የነበረበት ዘመን እነዚህ አረማውያን ነገስታት ኤልዛቤል በጣም አደገኛ ጨካኝ ጣዖት አምላኪ ሴት ናት። ከእስራኤላውያን ውጭ ሆና ወደ እስራኤል ቤተ መንግስት የገባች ሴት ናት። እና አክዓብ ናቡቴ የሚባለውም ሰው ያረፈው በድንጋይ ተወግሮ የሞተው በዛሬው ቀን ታኅሳስ 1 ቀን ስንክሳሩ በሚገባ መዝግቦታል። እና አክዓብ ቤተ መንግስት አጠገብ ናቡቴ የሚባለው ሰውዬ ከእናቱ ከአባቱ ከቅድመ አያቶቹ ሲወርድ ሲወራረድ የመጣ የወይን ቦታ ነበረው ከቤተ መንግስቱ አጠገብ። አክዓብ ናቡቴን ሄዶ እባክህ ሀበኒ ዐጸደ ወይንከ እስመ ቅሩብ ውእቱ ለቤትየ፣ ይሄ የአንተ የወይን ቦታ ለቤተ መንግስቴ ቅርብ ነው። ስለዚህ እኔ ሁለት ነገር ላድርግልህ፣ ከፈለግ የዛ አይነት ምርጥ የተመረጠ ለም መሬት፣ ጥሩ መሬት፣ ራቅ ያለ ቦታ ልስጥህ። ካልፈለክ ደግሞ ዋጋው ይተመንና ዋጋውን ልክፈልህ አለ። እኔ በእውነት በዛሬ ቋንቋ አክዓብ ዲሞክራት መሪ ነው ብዬ አስባለሁ። በጣም ጥሩ መሪ ነበረ። መጥፎ ሚስት ሰጥቶት ጉድ ሆነ እንጂ ንጉሥ ነው ታውቃላችሁ። ናቡቴን ልቀቅ ይሄን መሬት ብሎ መመሪያ መስጠት አይችልም? ይችል ነበረ። ግን አማራጭ አቀረበ። ስንት አይነት አማራጭ? ሁለት አማራጭ፣ ወይ ሽያጩን ወይ ልዋጩን ልስጥህ፣ ልዋጭ መሬት ልስጥህ ወይም ደግሞ የመሬቱን ዋጋ ልስጥህ አለው። የለም፣ ይሄ ከአያቶቼ ከጥንት ሲያዝ ሲወርድ ሲወራረድ የመጣ ርስት አበዌ የአባቶቼ ርስት ነው፣ ልዋጭም ሽያጭም አልፈልግም አለ። በኋላ አክዓብ ገብቶ ጥቅልል ብሎ ተኛ ተናዶ። በእውነት ንጉሥ ነው። እንዴት አይነት እንደው የዋህ ንጉሥ ነው። የዛሬ 3000 ዓመት እንዲህ አይነት ንጉሥ ማግኘትም ትልቅ ነገር ነው እውነቱን ለመናገር። እና ገብቶ ጥቅልል አለ። ሴትዮዋ የት የት ስትንቀዠቀዥ እንደመጣች አይታወቅም። መጣች። በኋላ ስትመጣ ተኝቶ ምን ሆነሃል አለችው። ፊትህ ተለውጧል፣ አዝነሃል፣ ምን ሆነህ ነው አለችው። እህል አትበላም፣ አልበላህም፣ ፊትህ ምን ሆኖ ነው አለችው። አይ ናቡቴ ስጠይቀው እርሻውን አልሰጥም አለ፣ በሽያጭም በልዋጭም አልሰጥም አለ። አንተ እንደው እኔ ባበሸኛ በአማርኛ ቢሆን የወንድ አልጫ ያለች ሁሉ ይመስለኛል። የሚገርመው እንደዚህ አይነት ምክንያቱም አንተ የእስራኤል ንጉሥ ነህ ወይ አሰዳቢ ማለት ነው። አንተ አስተነስ፣ ፊትህን ታጠብ፣ ምሳ ብላ፣ ነገ የናቡቴ እርሻ በእጅ ይገባል አለችው። ከዛ ወጥታ እሱን ፊቱን እንድታጠብ ምሳ እንዲበላ አድርጋ ቁጭ ብላ አረቀቀች ሀሳብ። ናቡቴ እግዚአብሔርን ሰድቧል፣ ንጉሱን ሰድቧል ብላችሁ ወንጅሉና የሐሰት ምስክሮች አቁማችሁ በድንጋይ ተወግሮ እንዲሞት አድርጉ ብላ ደብዳቤውን እሷ አርቃ ማህተሙን የንጉሱን አድርጋ ላከች። እየሰማችሁ ነው? ይሰማል አይደል? ወይ እንደው ምን አለ? አይሰማም?
ይሰማል።
እታች ያላችሁ አይሰማችሁም?
ይሰማል።
አይሰማም?
ይሰማል።
ከተሰማ ችግር የለም።
ይሰማል።
ነፃነት ይሰማል። እሺ ይሰማል? አይ ወጊዜም ይሰማል። የእናንተ ነገር ቅድም ይሰማል፣ አሁን ይሰማል። እሺ እና ኤልዛቤል ደብዳቤውን አረቀቀች። ማህተሙ ግን የማን ነው? የማን ነው? የንጉሱ ነው። ንጉሱ ሊሆን አያያዜ ይመስለኛል። ይቀራል። እሺ እንግዲህ ከዛ ያለ ተባበሩ። ጆሮአችሁ ከፍታችሁ ብትሰሙ ይሄን ነገር ጊዜ ከርቀት ይሰማል ይመስለኛል። ከዛ በኋላ ኤልዛቤል ደብዳቤውን አርቅቃ የተባለው ክስ ምንድን ነው? አንደኛ እግዚአብሔርን ክዷል፣ ሁለተኛ ንጉሱን ሰድቧል ብቻ ቢሆን አያያችሁ፣ አንዳንድ ክሶች ለቅባት የሚፈለጉ ክሶች አሉ። ሰው ክፋቱን ተንኮል ሊያለብሰው ይችላል። እንደውም የጥንት ባለቅኔ ምን አለ ይባላል? ሰብ ለእከዩ ሃይማኖተ ያለብሳ። ሰው ክፋቱን ከላይ ሃይማኖት ይቀባታል። ሃይማኖት ያሽገባ በሃይማኖት ይቀባታል። እሽጉ ሲቀደም የሰው ተንኮል ነው ያለው በውስጡ። ማንን ክዷል? ማንን ሰድቧል? ንጉሱን ሰድቧል። ስለዚህ ምን ይደረግ? እግዚአብሔር ከካደ ንጉሱን ከሰደበ የሰው የሚጠብቀው ምንድን ነው? ሞት ነው። ግን ይሄ የበለጠ እንዲረጋገጥ ደግሞ ምን ያስፈልጋል? የሐሰት ሰማዕት አመፃ ምናምንቴ ይላቸዋል መጽሐፍ። ምናምንቴ ሰዎች ያስፈልጋሉ። ያስፈልገው ሆድ ብቻ ሰጡ ጭንቅላት የነሳቸው፣ ኪስ ብቻ ሰጡ ነፍስ የነሳቸው፣ ገንዘብ ሰጥቶ ግንዛቤ የነሳቸው፣ ግባቸው መብላት መጠጣት የሆነ ገንዘብ እስካገኙ ድረስ ምንም ነገር ለማድረግ ወደኋላ የማይሉ ሰዎች አሉ። ዛሬም እውነቱን ለመናገር የዛሬ 3000 ዓመት ታሪክ አይደለም የምዕመናን፣ ዛሬም እኛ ውስጥ አሉ። እናንተ ልብ ውስጥ፣ እኔ ልብ ውስጥ አለ። ገንዘብ ከተገኘ ክፋት እንደው የፈለገውን አይነት ኃጢአት ቢሰሩ የማይቆረቁራቸው ሰው፣ ሕሊናቸውን የተቀሙ፣ አይምሯቸውን የተቀሙ ሰዎች በየቤቱ አሉ። በሐሰት የሚመሰክሩ። እንዴ አዲስ አበባ ሰምታችኋል አይደል? እንጀራው ጋር ሰጋቱራ ጨምሮ ፈጭተው ያቦኩና የጋገሩ ሰዎች አሉ። ጀሶ የጨመሩ ሰዎች አሉ። ሕሊና የሌላቸው እነዚህ ሆድ ብቻ ይባላሉ፣ ኪስ ብቻ ይባላል፣ ገንዘብ ብቻ ይባላል። ኪስ እንጂ ነፍስ የሌላቸው፣ ሆድ እንጂ አይምሮ የሌላቸው፣ ገንዘብ እንጂ ግንዛቤ የሌላቸው በልቼ ልሙት አይነት ሰዎች አሉ። እና የሐሰት ምስክሮች ተዘጋጁ። ምንድነው ምን ብለን ነው የምንመሰክረው አሉ። አይ ንጉሥ እግዚአብሔርን ክዷል፣ ንጉሱን ሰድቧል ብላችሁ ተናገሩ ተባለ። አላ እሱ አልተናገረም፣ እነሱም አልሰሙም። ጠዋት የሐሰት ምስክር ዳኛ የሐሰት ዳኞች ሆዳም ዳኞች ተቀመጡ፣ ሆዳም ምስክሮች ተሰበሰቡ። ምን አድርጎ ነው? እግዚአብሔርን ክዷል፣ ንጉሱን ሰድቧል። ሰምታችኋል? ሰምተናል። አይታችኋል? አይተናል። ስለዚህ ሶስት ሰው ከመሰከረበት በሽያጭም በልዋጭም አልሰጥም እምቢ ብሎ በነበረው በገዛ ንብረቱ በአባቶቹ ርስት ላይ በድንጋይ ተወግሮ ደሙ ፈሶ አጥንቱ ተከስክሶ ስጋው ተልከስክሶ እንደ ቆሻሻ ውሃ ደሙ ፈሰሰ፣ እንደ ቆሻሻ ትቢያ ስጋው ተልከሰከሰ። ይሄ ሁሉ ሲሆን ግን ሰማይ ሆኖ ማን እያየ ነበር? እግዚአብሔር እያየ ነበር። ትልቁ ነገር ይሄ ነው። ዘይነብር ውስተ አርያም ወይሬኢ ዘበታሕቱ። እግዚአብሔር ሰማይ ሆኖ እታች ያያል። በግድግዳ ሽፋን፣ በመጋረጃ ሽፋን፣ በቢሮ ሽፋን፣ በተንኮል የሚሰሩ ስራዎች ሁሉ እኛ ላናያቸው እንችላለን። መጋረጃ ነው፣ ጨለማ ነው፣ ግድግዳ ነው። ማን ያያል? እግዚአብሔር ያያል። ናቡቴ እሷ አስገድላ አሁን ነገር ሁሉ ተጠናቋል፣ ናቡቴ ሙቷል፣ ውረድና እርሻህን ጎብኝ አለችው። የዋሁ ጅሉ አክዓብ በሚስቱ እየተሾፈረ በሚስቱ እየተነዳ ናቡቴን አስገድሎ የእርሻውን ቦታ ዘወር ዘወር እያለ ሲጎበኝ ኤልያስ መጣ። ምክንያቱም ከሰማይ ማን አይቷል? አክዓብ በማን ሀሳብ ተነዳ? በማን ሀሳብ ተነዳ? ኤልያስ በማን ሀሳብ ተነዳ? በእግዚአብሔር ሀሳብ መጣ። ረከብከኒኑ ጸርየ፣ ጠላት ያገኝህኝ አለው። አክዓብ ያውቃል፣ ጥፋት ሲሰራ አያልፈው። ምክንያቱም ነቢያት አባቶቻችን ተጋፋጮች ናቸው። እንደኛ መስለው ተመሳስለው የሚኖሩ አይደለም። ዛሬ እኛ እየኖርን አይደለም፣ ታውቁታላችሁ። አስመሳዮች ነን። ምክንያቱም መብላት እንፈልጋለን፣ መልበስ እንፈልጋለን፣ ልጆቻችን ማሳደግ እንፈልጋለን። ለመጋፈጥ ሸክም እንስራን መጣል ያስፈልጋል። እንስራውን ሳምራዊት እኮ ሂዳ በሕይወቴ ሁሉ ያደረግኩትን ነገረኝ፣ መድኃኒተ ዓለም ክርስቶስን አገኘሁት ያለችው ምኗን ጥላ ሄዳ ነው? እንስራዋን ጥላ ሄዳ። እኛ ዛሬ ከየእንስራችን ነው የምንሰብከው፣ እናንተም የምትሰበኩት ከየእንስራችሁ ነው። አሁን እያየን በየጀርባ ስንት እንስራ አለ በጀርባችሁ እናንተና እግዚአብሔር የምታውቁት። በእኛ ጀርባ ስንት እንስራ አለ እግዚአብሔርና እኛ የምናውቀው። እንደ ልብ አላናግር ያለን፣ ይህን ብናገር ደሞዜ ይቀራል፣ ይህን ብናገር እታሰራለሁ፣ ይህን ብናገር ይሄ ይሆናል እያልን እያወጣን እያወረድን እግዚአብሔር የነገረንን ንገሩ ያለን በራሳችን ልክ ቀደን ሰፍተን የምንሰብክ ብዙ ሰዎች አሉ። እነ ኤልያስ እንደዛ አይደለም። ጠላት ያገኘ አዎ አግኝቻለሁ። የሰራኸውን ስራ እግዚአብሔር አይቷል። የናቡቴ ደም በከንቱ ፈሶ አይቀርም። የናቡቴ አጥንት በከንቱ ተከስክሶ አይቀርም። የናቡቴ ስጋ እንደ ትቢያ ቆሻሻ ተልከስክሶ አይቀርም። አንተ ወዘማት ይትሐጸባ በደምከ፣ አንተ የናቡቴ ደም በቆሻሻ እንደ ውሃ እንደ ቆሻሻ ውሃ እንዲፈስ እንዳደረከው ሁሉ ጋለሞቶች በአንተ ደም ይታጠቡበታል። ኤልዛቤል ናቡቴን አስገድላ ናቡቴ ሰው እንዳይቀብረው ቀን አሞሮች ሌሊት ጅቦች ተቀራምተው እንዲበሉት እንዳደረገች ሁሉ ኤልዛቤልንም ውሾች በሏት። ሰረገላ ላይ ደሙ ፈሶ ደሙን ሊያጥቡ ወንዝ ወስደው ደሙን ወንዝ ላይ አፈሰሱት። ጋለሞቶች፣ ሴተኛ አዳሪዎች በደሙ ገላቸውን ታጠቡበት። የኤልዛቤል ደግሞ ታሪክ አሁን ቅድም የትምህርታችን ርዕስ ምንድን ነው? የትምህርታችን ርዕስ ምንድን ነው? ሰላም ነው ወይ? አሁን አክዓብን ተበቀለ እግዚአብሔር። የማን በቀል ይቀራል? የማን በቀል ይቀራል? የኤልዛቤል በቀል ይቀራል። ቅድም በነገርኳችሁ ምዕራፍ በሁለተኛ ነገሥት ምዕራፍ 9 ከቁጥር 1 እስከ መጨረሻው ደግሞ ሌላ በቀል ለኤልዛቤል አዘጋጀ እግዚአብሔር።
ያዘጋጀው እዩ የሚባል የተናቀ ተራ ሰው እዚህ ግባ የሚባል እንኳን መንግስት ይገለብጣል ተብሎ ምንም አይነት ጥቃት ያደርሳል ተብሎ የማይጠበቀውን ሰው እግዚአብሔር በኤልሳዕ አማካኝነት የመንግስት ቅባት አስቀብቶ ዘውድ አስጭኖ ኃይል አልብሶ ጉልበት አልብሶ ለበቀል አሰማራው እግዚአብሔር። ከዛ በኋላ ኤልሳዕ ወስዶ ቀባው። ሂድና እግዚአብሔር እና የአክዓብን ቤት የነ ኤልዛቤልን ቤት እንድታጸዳለት ይፈልጋል፣ እንድትበቀለት ይፈልጋል። ለበቀሉ መሳሪያው ደግሞ አንተ ነህ አለው። እዩ አላመንም። እውነት እኔ ለንጉስነት በቅቼ ነው፣ እኔ እውነት ለዚህ ክብር በቅቼ ነው ብሎ ራሱ እስከማያምን ድረስ እግዚአብሔር ክብር ሰጠና ላከው። በድሮ እዩ በፈረስ በሰረገላ ሆኖ ኤልዛቤል ወዳለችበት ቤተ መንግስት ገሰገሰ። በድሮ ጊዜ እንደ ዛሬው ቴክኖሎጂ ሳይራቀቅና የጥበቃ መሳሪያዎች ከመብዛታቸው በፊት የድሮ ቤተ መንግስቶች ማይፈድ የሚባል ማማ የሚባል መጠበቂያ፣ ያ መጠበቂያ በአራቱ ማዕዘን ከቤተ መንግስቱ ከፍ ብሎ ማማ ታውቃላችሁ? ከምን የተሰራ ነው? ለምን ነው የሚያገለግለው? አቤት በፊት ከአሜሪካ ሳትመጡ ታውቁት ነበር። አፍራችሁ እኮ ነው እናንተ እንግዲህ ገጠሬነት እኮ ኃጢአት አይደለም። እኔም ገጠሬ እናንተም ገጠሬ፣ ሁላችን ገጠሬዎች። ይክበር ይመስገን እግዚአብሔር ባለ ሀገሮች ነው። እና ማማ አላውቅም ለማለት ነው። ታውቃላችሁ አይደል? ለምን ነው የሚያገለግለው? የት ነው የሚቀመጠው? እርሻው መሀል ላይ ግን ከፍ ብሎ ለምን ነው ከፍ የሚለው? ለጥበቃ። አሁን ደግሞ በጥንት ጊዜ ቤተ መንግስቶቹ በአራቱ ማዕዘን ከፍ ያለ ማማ ይሰራ፣ ከፍ ብሎ ላይ በምስራቅ፣ በሰሜን፣ በደቡብ ዝም በል አንተ አታውሩ ይሰራል። እና እዛ እማማው ላይ ሆነው በሰሜን በኩል ያለው በሰሜን የመጣውን ጠላት ይከታተላቸዋል። ኧረ ሰላም የለም፣ ሰላም ነው። እንዴ አትንቀሳቀሱ። ትምህርት ላይ የሚንቀሳቀሱ አልወድም። እየሰማችሁ ነው። ትምህርቱ ምንድን ነው? መልሱ እ? ከዛ አሁን ምን ላይ ነው ያለነው? ባለማማው ምን አየ? ጠባቂው ብዙ ሰው ለማን ሰጠ መረጃውን? መሬት ላሉት። አረ እንዲህ ያለ እየመጣ መረጃ ቀበለ። ከዛ በኋላ እስኪ በፈረስ ይሂድና አንድ ሰው ይጠይቅ ተባለ። ፈረሱን አስጋልቦ ሸምጦ ጋልቦ እነ እዩ ጋር ደረሰ። ሰላምኑ ምጽአትከ እዩ፣ አመጣጥ ሰላም ነው አለ። ምን ሰላም አለ? ና ተከተለኝ። አሁን ቅድም ጥያቄው ምን ነበረ? መልሱ ምን ሰላም አለ? ከኋላ ተከተል፣ ተማረከ። አሁንም ገሰገሰ ወደፊት። ያዛ እማማው ላይ ያለው ሰውዬ አረ እየገሰገሱ ነው፣ በፈረስ የተላከውም ሰውዬ ከኋላ ተማርኮ እየተከተላቸው ነው ብሎ መረጃ ሰጠ። አሁንም ሌላ ፈረስ ተላከ። እዩ ሰላምኑ ምጽአትከ፣ ሰላም ነው አለ። ምን ሰላም አለ? ና ተከተል። ሶስተኛ ተማረከ፣ ሁለተኛ ተማረከ። ከዚያ በኋላ የኤልዛቤል ልጅ ኢዮራም፣ የይሁዳ ንጉሥ አካዝያስ እዛው ነበሩና፣ ኧረ ይሄ ነገር እዩን ይመስላል፣ አካሄዱ አረማመዱ ወለና እዩን ይመስላል። ስለዚህ ራሳችን ወጥተን እንጠይቅ ብለው የኤልዛቤል ልጅ ኢዮራም በፈረስ በሰረገላ ገስግሶ ሄዶ እዩ ሰላም ነውን ብሎ ጠየቀው። አሁን ቁርጡ መልስ መጣ። የእናት የኤልዛቤል ሟርትና መተት ግልሙትና እያለ ምን ሰላም አለ ብሎ ተኩሶ ገደለው። ማን ስራ ጀመረ? ማን ስራ ጀመረ? ማን እየተበቀለ ነው? ማን እየተበቀለ ነው? ተበቃዩ ማን ነው? የናቡቴን ደም እየመለሰ ያለው ማን ነው? ለዚህ በቀል እንደ መሳሪያ ያገለገለው ማን ነው? እዩ ነው። አሁን የኤልዛቤል ልጅ አንዱ ተገደለ። ከዛ አለፈና እሱም ወደ ቤተ መንግስት እየገሰገሰ መጣ። ከዛ በኋላ ኤልዛቤል ጋለሞታ ከመሆኗ የተነሳ፣ ስጋዋን ሕሊናዋን የሸጠች ከመሆኗ የተነሳ፣ ዓይኗን ተኩላ፣ ፀጉሯን አበጥራ፣ ተሽቀርቅራ ለብሳ የልጇን መሞት ከምንም ሳትቆጥር፣ የባሏን መሞት ከምንም ሳትቆጥር እዩን በመልኳ በውበቷ ለመሳብ እሰገነት ላይ ሆና ቁልቁል ተመለከተች። ከዚያ እዩ ቀና ብሎ አየ። ከእናንተ ማፌዝ ፈለገች፣ መቀለድ ፈለገች። ከእናንተ መካከል ከኔ ጋር ያለ ማን ነው ብሎ ከእሷ ጋር አጃቢዎቿን ጠየቀ። ሶስቱ ምልክት ከአንተ ጋር ብለህ ከኔ ጋር ከሆናችሁ አሽቀንጥሩና ጣሏት። ከፎቁ ላይ አሽቀንጥረው ወረወሯት። ተፈጠፈጠች መሬት ላይ።
እዩ ወደ ቤተ መንግስት ገባ፣ በላ፣ ጠጣ። በኋላ ሲነጋ ምንም ቢሆን የንጉሥ ዘር ናትና ሂዱና ቅበሯት ብሎ መልእክተኛ ላከ። ነገር ግን ቁርጭምጭሚቷ፣ መዳፏ፣ ጭንቅላቷ ብቻ ነበር የተገኘው። ቀን ወፎች፣ ሌሊት ቀን አሞሮች፣ ሌሊት ጅቦች ተቀራምተዋት አደሩ። እንደዚህ ያስደረገችው ማንን ነበር? እሷ ማንን ነበር? እግዚአብሔር ስራ አልሰራም? ሰራ። ተበቀለ አልተበቀለ? እግዚአብሔር ስራውን ሰራ አልሰራም? የትምህርታችን ርዕስ ምንድን ነው? መልሱ ምን ከሆነ? ምን ከሆነ? እንደው እናንተ ለምሳሌ አንድ ትዳር ሰላም ነው የምትሉት ምን ሲሆን ነው? እስኪ የለም፣ ሰላም ሲሆን አለ በጅምላ ነገር። እስኪ ወንዶቹ እንደው የገሌ ትዳር ጥሩ ነው የሚባለው ምን ምን ሲያሟላ ነው? ወንዶች ትዳር ሰላም ነው ይባላል አይደለም? ምን ምን ሲያሟላ? ቤት ሲኖር፣ መኪና ሲኖር፣ ልጅ ሲወለድ፣ እሷም ስራ እሱም ስራ ሲኖራቸው ምን ሲኖር? ፍቅር ሲኖር፣ ፍቅር ሲኖር። ብዙ ቤት እኔ በሽምግልና አይቻለሁ። ብዙ ትዳር ገንዘብ ሳይቸግር፣ ልጅ ሳይቸግር፣ ጤና ሳይቸግር፣ መኖሪያ ሳይቸግር ቤት ሰርተው መኪና ገዝተው ልጅ ወልደው እሷን በቂ ገንዘብ እሱም በቂ ገንዘብ እያላቸው የሚባሉ አሉ፣ የሚናከሱ አሉ። አሁን እነዚህ ሰዎች ትዳር ሰላም ነው ሲባል መልሳቸው ምንድን ነው? ምን ሰላም አለ? ባልና ሚስት ሁልጊዜ ስለ መኪና፣ ሁልጊዜ ስለ ቤት፣ ሁልጊዜ ስለ በርበሬ፣ ሁልጊዜ ስለ ሽሮ ከተመካከሩ መቼ እንቁረብ፣ እንዴት እንቁረብ፣ እንዴት ንስሐ እንግባ ብለው ካልተነጋገሩ ያ ትዳር ሰላም ነው ወይ? አሁንም አልጨረስኩም። መጨረሻ ላይ ቢሆን ቀይሬያለሁ። ሰላም ነው ወንዶቹ፣ ሰላም ነው ንገሩኝ። ሴቶቹ ሰላም ነው? ምን ከሆነ? እዩ ሰላም ነው። የኤልዛቤል ልጅ እዩን ሰላም ነው ብሎ ጠየቀው አይደለም? ምን ብሎ መለሰ? የእናትህ ሟርትና መተት፣ ግፍ፣ ጭካኔ፣ አረመኔነት እያለ ሰላም ከየት ይመጣል? አሁን ብዙ ጊዜ እሰማለሁኝ። ሰላም አስከባሪ እዚህ ቦታ ዘመተ፣ የተባበሩት መንግስታት ስለ ሰላም ተወያየ፣ ስለ ሰላም አምባሳደር ተመደበ ሲባል እንሰማለን። ግን ሰላም በቦምብ አይመጣም። ሰላም በሚሳይል አይመጣም። ሰላም የሰው ደም በማፍሰስ አይመጣም። ሰላም የሰው እንባ እየፈሰሰ፣ ድሃ እየተበደለ፣ ፍርድ እየጎደለ፣ ሰዎች እየተራቡ፣ ሰዎች እየተጠሙ፣ አንተ እየበላህ እየጠጣህ፣ ጎረቤትህ እየተራበ፣ አንተ የቱን ልልበስ ብለህ በሳጥን ልብስ አጭቀህ ሌላው አንድ ሸሚዝ ማታ አጥቦ ጠዋት እየለበሰ ሰላም ሊመጣ ይችላል። እኛ ምግብ በዝቶብን እየደፋን ሌሎቹ እንደ ባዶ ሌማ ተደፍተው እያደሩ ሰላም ሊመጣ አይችልም። እውነተኛ ሰላም ይምጣ ከተባለ የተራቡ መጥገብ አለባቸው። የተበደሉ ፍትህ ማግኘት አለባቸው። ያለቀሱ እንባቸው ሊታበስላቸው ይገባል። የተገፉ ግፋቸው እኛ ሀገር በነገራችን ላይ እንጀራ ስንረግጥ ግፍ ነው። ሰው ስንረግጥ ግፍ የለውም። አሁን ሀገር ቤት ታውቃላችሁ፣ እንደው ከትሪው ላይ እንጀራ ወድቆ ከረገጥ ውይ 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 እንጀራ ረገጥከው ምን ያው ግፍ ይሆናል። ፈረንጆቹ ውቅያኖስ እንደየደፉ ግፍ አልሆነባቸውም። ምክንያቱም እነሱ ሰው አይረግጡም። እኛ ሰው እንጀራ እያከበርን ሰው እየረገጥን ነው። ይሄ ፍትህ ሊያመጣ አይችልም። እኔ ቦምብ ተሸክሞ ሰላም አስከባሪ ሰላም ሊያመጣ ይችላል። አሁን ሶማሌም ሰላም አስከባሪ አለ። በመላው ዓለም የተባበሩት መንግስታት ብዙ ሺህ ወታደር ቦምብ አስታጥቆ፣ ሚሳኤል አስታጥቆ፣ መትረየስ አስታጥቆ፣ ፈንጅ አስታጥቆ ሰላም አስከብሩ ብሎ ይሏል። የእኛ ጌታ ሰላም ያስከበረው እጆቹ ላይ ችንካር አድርጎ እንጂ ጠመንጃ አቀባብሎ አይደለም፣ ፈንጅ አቀባብሎ አይደለም፣ ጠመንጃ አቀባብሎ አይደለም፣ በቂም በበቀል አይደለም። አባት ሆይ የሚያደርጉትን አያውቁምና ይቅር በል። የሰላም መፍትሄ ነው። የዓለምን ችግር የሚፈታው ይቅርታ ነው። ባልና ሚስቶች በመናቆር፣ በመጨቃጨቅ፣ በመገፋፋት፣ ቂም በመያያዝ፣ እልህ በመወጣት ሰላም ሊመጣ አይችልም። ወንድሜ ይቅር በለኝ፣ እህቴ ይቅር በይኝ፣ በድዬሻለሁ። እስኪ እንደ እህቶች ባለትዳሮች ካላችሁ እዚህ ውስጥ እንደው ስትበደሉ ይቅርታ ጠይቃችሁ ታውቃላችሁ? ጠይቃችሁ ታውቃላችሁ? አሁን ችግሩ የእናንተ ይቅርታ መጠየቅ ብቻ አይደለም። እናንተ ይቅርታ ስትጠይቁ ድሮ ሴት ልትገባ ነው የሚለው ሰውዬ አይረዳም። እኔ ሞትልሃለሁ ሲባል ጎሽ አመሰግናለሁ ካለ ምን እየተመኘ ነው የሰውዬ? እኔም እሞትልሻለሁ ማለት አለበት።
እንዲህ ያለ ነገር የለም። ስለዚህ ሰላም ነው ሲባል አዎ ንስሐ ገብቻለሁ፣ ስጋ ወደሙ ተቀብያለሁ፣ ይቅር ብያለሁ፣ ከጥላቻ ጸድቻለሁ፣ ከቂም ጸድቻለሁ፣ ከሟርት ከመተት ጸድቻለሁ። ይህ እንዲህ አይነት ሰው ሰላም ነው ሲባል መልሱ ምንድን ነው? አዎ እኔ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም ቅድም እንዳልኳችሁ ነው። እሱ ስልጣኑ ካልተነቀነቀ፣ የእሱ ንግድ ካላከሰረ፣ የእሱ መሶብ ባዶውን ካላደረ፣ የእሱ ሆድ ካልተራበ፣ የእሱ አፍ ካልተጠማ፣ የእሱ ሰውነት ካልበረደው ሰላም ነው ሲባል አዎ፣ ጎረቤት እየራበው ግን ሰላም የለም። የኔ ጌታ ይሄን ማመን ያስፈልጋል። እንደውም አንድ ተረት አለ። አንድ ድሃ ሰው ነበር ይባላል። እየሰማችሁ ነው? ልጨርስ ነው፣ በደንብ ስሙ። አንድ ድሃ ሰው ነበርና አንድ ሰውየው ድሃ ነው። አንድ አህያና መሬት የነበረው ሰው ነው ይላሉ። ከበደ ሚካኤል በጻፉት መጽሐፍ ላይ ነው። እና ሰውየው ሲሞት ለልጆቹ ያቺ ባዶ መሬትና አህያ አውርሷቸው፣ አንድ አህያና ባዶ መሬት አውርሷቸው ሞተ። ከዛ ሁለቱ ወንድማማቾች አንደኛው ወጣ ወረደና ተሳካለት፣ ሀብት ንብረት አገኘ። በነገራችን ላይ ሀብት ማግኘት የጽድቅ ምልክት ነው? እስኪ ንገሩ። ለምሳሌ እኩል ንግድ ጀምረን እኔና አንቺ ወይም እኔና አንተ እኩል ንግድ ጀምረን አንተ ቢሊዮነር ብትሆንና እኔ ብከስር እኔ ኃጢአተኛ ስለሆንኩ ነው? ነው? በፍጹም አይደለም። ይሄ ምድራዊ ሀብት ነው። ምድራዊ እንደውም አንዳንድ ጊዜ ሰማይ በመጽሐፍ ቅዱስ ትልልቆቹ ሰዎች ሀብት የላቸውም። እምነት ነው ያላቸው፣ ጽድቅ ነው ያላቸው፣ ቅድስና ነው ያላቸው። እና ይሄ ሰውዬ ሁለት ወንድም ሰሩ፣ ነገዱ። አንደኛው የተትረፈረፈ ሀብታም ሆነ፣ ያኛው ደግሞ ምንም የለም ሙልጭ ያለ ድሃ ሆነ። ከዛ በኋላ ድሃው አባታቸው ምንድን ነው ያወረሳቸው? አህያና ባዶ መሬት። ከዛ በኋላ መሬቱ ላይ አንደኛው ደንበኛ ሰቀላ ቤት እንደሚባል እንደ ድሮ ጥሩ ቤት ሰራለት። ድሃው ደግሞ እንዳቅሙ ሸምበቆ ምናምን መሬቱ የጋራ ስለሆነ መግፋት አይችልም። ሸምበቆ ነገር ቀልሶ ቤት ሰራ። አሁን ያ ድሃው ሀብታሙን አባታችን መሬት አውርሶን ነበረ፣ መሬቱ ላይ እንደ አንተም እንዳቅም ሰርተህ እኔም እንዳቅሜ ሰርቻለሁ። ይህን አህያውን ግን አንተ ምንም አይጠቅምም፣ ለእኔ ስጠኝና እኔ ወዲያ ወዲህ ብዬ እንደ የዕለት እንጀራ ልብላበት አለው። የለም የአባቴ ውርስ ነው አልሰጥም። እና ምን እሺ እንሽጠውና ገንዘቡን እንካፈል። አልሸጥም፣ የአባቴ ውርስ ነው፣ አርደን እንካፈለዋለን ይባላል። ይበላል፣ ስጋው ይበላል። ሰውየው እያዘነ አርዶ ስጋውን ለጅብ ሰጠ። በማግስቱ ያ ድሃ ምን ሰርቷል ብያችኋለሁ? አቤት ሀብታሙ ምን ሰራ? የናጠጠ ቤት ሰራ። ድሃው ደግሞ እዛው አጠገብ ምን ሰራ? ጎጆ፣ የሳር ጎጆ፣ የሸንበቆ ጎጆ ሰራና ማታ ሄዶ ወንድሜ በወጣ በወርድ ብሰራ ምንም ጠብ ያለ ነገር የለም። ስለዚህ ሀገር ለቅቄ መሄድ አለብኝ። ሀገር ለቅቄ የሚሄደው ግን ይችን ደሳሳ ጎጆ አቃጥያት ነው የሚሄደው። እማን ቤት አጠገብ ነው ያለችው? ሰውየው ቤት አጠገብ ናት። ስለዚህ ኧረ እባክህ እንደ የቤቱን ዋጋ የፈለግከውን ልስጥ። የለም ከአህያ ስጋ አይሻልም? ይሄ አልፈልግም። ትዝታ እንዳይኖረኝ አቃጥዬ መሄድ ነው የምፈልገው። ለኮሳት ያችን ደሳሳ ጎጆ ትልቁን ቢላ ይዛ ወደቀች። ገብቷችኋል? የወንድማችሁ ሰላም የእናንተ ሰላም ነው። ወንድማችሁ ተደፍቶ እያደረ እናንተ በልታችሁ ስታገሱ መመጻደቅ። አሁን እኮ የእኛ ችግር ምን መሰላችሁ? እኛ ውድ መኪና ስንገዛ አጠገባችን በባዶ እግሩ የሚሄድ ሰው ማየት እንፈልጋለን። ምክንያቱም የእኛ ጫማ ትርጉም ያጣላ፣ አድናቂ የለንማ። እኛ ውድ ሱፍ ለብሰን ስንሄድ ካኪ አቡጀዴ የለበሰ ሰው ስናይ መጽናኛ። እንዴ አንዳንድ ጊዜ እኮ እኛ ክትፎ በልተን እያገሳን እኮ ቆሎ ለሚበላ ሰው ስለ ክትፎ ጣዕም እኮ እንተርካለን። ክፉዎች እኮ ነን እኛ። እንዴ እኛ ውስኪ ጠጥተን እኮ ውሃ ጠላ ውሃ እንኳን በቅጡ ለማያገኝ ሰው እንዴት የት ውስኪ እንደጠጣን መረጃ እኮ እንሰጣለን። ክፉዎች እኮ ነን እኛ። ዮሐንስ አፈወርቅ የተባለው ሊቅ ምን ይላል? አንቺ ሀብታም ይላል። አንቺ ሀብታም ሐሩን ወርቁን ለብሰሽ ቡትቶ ለብሳ ብርድ በሚያቆራምዳት ፀሐይ በሚጠብሳት ድሃ ፊት ለምን ትሄጃለሽ? እግዚአብሔር ላይ እኮ አመፅ እየቀሰቀስሽ ታውቆሻል ይላል። እሷ ሐር ለብሳ እሷ ተንቆጥቁጣ እኔ ቡትቶ የለበስኩት እግዚአብሔር ቢጣላኝ ነው ብለህ ማነው የምታጉረመረመው? እግዚአብሔር ታሰድቢዋለሽ። ስለዚህ ወገኖች ሰላም ነው ሲባል አፋችንን ሞልተን አዎ ለማለት ውስጣችን መጽዳት አለበት። ከቂም፣ ከተንኮል፣ ከክፋት፣ ከምቀኝነት፣ ከርኩሰት፣ ከተስፋ መቁረጥ፣ ከጥላቻ ብዙ ነገሮች መጽዳት ያለበት የጽዳት ዘመቻ መደረግ አለበት ወገኖች። አሁን በዓል ሲመጣ እኮ አሁን ልደት ሊመጣ ነው ታውቃላችሁ አይደል? በዚህ በበለጸገው ዓለም ሶፋ ሁሉ ይቀየራል አሉ፣ መኪና ሁሉ ይቀየራል አሉ፣ ውጩ ይወጣ ይጣላል አሉ። እኛ ሶፋ መቀየሩ ትተን እንደው አስተሳሰብ በቀየር እላለሁ።
መጋረጃ መቀየር ቁም ነገሩ የልባችን መጋረጃ ብንቀይረው እንዴ ግድግዳው ታጠበ፣ ወለሉ ታጠበ። አሁን ቤት ያለው ግድግዳው ይታጠባል፣ ሶፋ ይወጣል። ግን ግድግዳውን እኛ ጸዳ ነው። ልባችንን ማን ያጽዳው ወገኖቼ? ውስጣችንን ማን ያጽዳው? እንዴት አሁን ጥላቻ፣ ፖለቲካችን በጥላቻ የተሞላ፣ ሃይማኖታችን በጥላቻ የተሞላ፣ ጉርብትናችን በጥላቻ የተሞላ። በፖለቲካው ተቃዋሚውን ስትሰሙት መርዝ ነው የሚተፋው፣ በዚህ በኩል ያለ መርዝ ነው የሚተፋው። ሁላችን ጥላቻ በጥላቻ ተጥለቀለቀ። አንተ ትግሬው ሰላም ካላደረ አንተ ሰላም የለም። ኦሮሞ ሰላም ካላደረ አንተ ሰላም። እነ መሐመድ በመስጊዳቸው በሰላም ወጥተው ካልወጡ ያንተ ቅዳሴ ውሃ ይበላዋል። ይህን አምኖ መቀበል ያስፈልጋል ወገኖቻችን። ሰላም ነው የሚባለው ሁሉም ሰላም ሲያገኝ፣ እኛ እዚህ ሰላም ስንሰብክ መስጊድ ጥላቻ ከተሰበከ አገር ይፈርሳል፣ አገር ይደረመሳል። ስለዚህ እኩል እፎይ ብለን መኖር ከፈለግ ሰላም ነው ሲባል አዎ ለማለት ከጥላቻ የጸዳ ልብ ያስፈልጋል። እና እዩ ሰላም ነው ሲባል አዎ ሰላም ነው ሸጉዶ አይደለም። ምን ሰላም አለ? ሟርት አለ። የኤልዛቤል ጭካኔ፣ የኤልዛቤል ግፍ፣ የናቡቴ ደም በከንቱ ፈሶ ሰላም ነው እንዴ? ሰላም አለ? የለም። እግዚአብሔር ሰላም ነው አላለም። እንደ በዚህ በሐዋርያት ሥራ በዚህ በትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ላይ ስትመለከቱ ለክፉዎች ሰላም የላቸውም ይላል መጽሐፍ ቅዱስ። እንዴ አሁን ብዙ ሰው እኮ ውድ አንሶላ አንጥፎ ጥሩ ፍራሽ፣ አሁን ባለፈው ስሰማ የ50,000 ብር አልጋ አለ ሲባል ሰማሁ። እንዲህ አብሮ እንቅልፍ አብሮ ይሸጣል ነው ያልኩት። እውነቱን አንሶላ፣ ውድ አንሶላ፣ ውድ ብርድ ልብስ አንጥፈው ተኝተው ግን ጣራ ሲቆጥሩ የሚያድሩ ሰዎች የሉም። አስፋልት ላይ ተኝቶ ደግሞ አያስቀኗችሁም? አስፋልት ላይ ተኝቶ እኮ እንጨት ድንጋይ ላይ ተኝቶ ብርድ እየወረደበት ለጥ ብሎ ተኝቷል። በነገራችን ላይ ስንተኛ ከሰውነት ክፍላችን ማን ነው የሚተኛው? ወንዶቹ እግር ነው የሚተኛው? ሆድ ነው የሚተኛው? ጭንቅላት ነው? ማን ነው የሚተኛው? ማን ነው የሚተኛው? እሺ መኪና ስትነዱ አንድ መኪና ቆመ የሚባለው ጎማው ነው ሞተሩ ነው? አቤት ሞተሩ ነው አይደል? ጎማውስ? ጎማ እንዳደረጉት ነው። በሞተር ላይ ነው ተስፋ የተጣለው። አሁን ስንተኛ ከእግር ጥፍራችን እስከዚህ የትኛዋ ናት የምተኛው? ይቺ ናት። እነ ወድማ መጋዘን ቆልፎ መተኛት እኮ ይሄ መጋዘን ዳቦ ተበላ፣ ቆሎ ተበላ፣ ቁርጥ ተበላ፣ ጥብስ ተበላ። ይሄ መጋዘኑ እየሰጡት ለጥ መጋዘን ነው በቃ። ዋናው ቁም ነገር ያለው የት ነው? እዚህ ላይ ነው ያለው። ይሄ ደግሞ የሚተኛው ጥሩ ምግብ ሲያገኝ አይደለም፣ ለስላሳ አንሶላ ላይ አይደለም፣ ለስላሳ ሀሳብ ላይ ነው የሚተኛው። እግዚአብሔር ላይ ተስፋውን ሲያደርግ ነው የሚተኛው። እፎይ ብሎ ለመተኛት ይሄ በሰላም ማደር አለበት። ከክፋት እንደ ተንኮል ሲሰራ ውሎ በሰው ላይ ሟርት ሲያሟርት ውሎ ማታ አንሶላው ላይ እፎይ ብሎ መተኛት ይቻላል? አይቻልም። ጭንቅላት አልተኛም። እነ ሆድማ ተኝተዋል፣ እነ እግር ተኝተዋል፣ እነ እጅ ተኝተዋል። ሞተሩ ግን አልጠፋም። እንዴ ሞተሩ ሳይጠፋ እንዴት ብሎ እንቅልፍ አለ? ስለዚህ ጥሩ እንቅልፍ ትፈልጋላችሁ? አንሶላ ከማጠብ ጭንቅላታችሁን እጠቡ። ጥሩ እንቅልፍ ትፈልጋላችሁ? ብርድ ልብስ ከመቀየር አስተሳሰብ ቀይሩ። ጥሩ እንቅልፍ ትፈልጋላችሁ? አልጋ ከማቀያየር ተንኮላችሁን ቀይሩ። ሀሳባችሁን ለውጡ። ባልና ሚስቶች እፎይ ብላችሁ ለጥ ብላችሁ እንድትተኙ ከጥላቻ ከጭቅጭቅ ገና ወደ እኔ ብዙ ጊዜ ሽምግልና እቀመጣለሁ እና እንደ ብዙ ባልና ሚስት በግንኙነት የማይስማሙ አሉ። እና ሴቶቹ የሚያቀርቡት እንደ ወደ ምኝታ ከመሄዳችን በፊት ይነተርከኛል፣ ይጨቀጭቀኛል፣ እንዴት ብዬ ከሱ ጋር ልተኛ? ምክንያቱም ምኝታ ላይ ተተኝቶ ግንኙነት የሚደረገው በጭንቅላት ነው። ጭንቅላት ከተበጠበጠ አጠቃላይ ጎማው ቆመ ማለት ይገባችኋል። እየሰማችሁ ነው። ውስጡ የሰላም መሆን አለበት። ሰላሜን ሰላሜን እኔ የምሰጣችሁ ሰላም ዓለም የሚሰጠው አይደለም። አለቃ ለሰራተኞቹ ሰላማዊ መሆን አለበት። አንዳንድ ብዙ ተላካፊ አለቃ፣ ተናካሽ አለቃ ገናስ መቆጣት ይገዛል፣ የበለጠ ያሸንፋል። እኔ ትልቁን ጉልበተኛ ሰው ብታገለው አልችለውም። የኔ ጌታ ብለው ግን አንበረክኩት ማለት ነው። እኔ ባልሽ በጭቅጭቅ በንትርክ ምን ታመጣለህ ከማለት የኔ ጌታ እንደ ከውጭ ሲገባ ብሩህ ገጽ የሚያዛ ሰማይ የመሰለ ብሩህ ገጽ ብታሳ አለቀ፣ ተሸነፈ እኮ በቃ ሰላም ወረደ ማለት እኮ ሌላ ነገር እኮ ነው። ክርስቶስ እኮ እየተሸነከረ እየተገረፈ በጦር እየተወጋ ሐሞት ኮምጣጤ እየጠጣ በጆሮ ክፉ የአይሁድን የረከሰ ቆሻሻ ስድብ እየሰማ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ባልሽ ቸንክሮሻል፣ ባልሽ ሐሞትና ኮምጣጤ አጠጥቶሻል፣ ባልሽ በጦር ወቅቶሻል። ምናልባት እኮ ፊቱን ጠቆር ለምን ፊት አጠቆረብኝ ማለት ነው። አንዳንዱ ፊት ደግሞ ከፊል ደመናማ አለ ሁልጊዜ የማይጸዳው ዝም ብሎ ጠዋትም ጠዋት እኮ ሲወጣ ገና ገና ከጠዋቱ ተበሳጭቶ የሚጀምር ሰው አለ። ይገርማችኋል። እንዴት አደርክ እባክህ ተወው የእኔን ነገር ምንም ሲሆን እኮ አይደለም የሚለው፣ ብሶ ሲመሽ የሚጨንቀው ሲነጋም የሚጨንቀው እንግዲህ ቀኑም ሌሊቱም ከጨነቀ ሶስተኛ ነገር ምን ይምጣል ለዚህ ሰውዬ? እንግዲህ ሲነጋ እንዴት አደርክ ተወው የእኔን ነገር፣ እንዴት ዋልክ ተወው የእኔን ነገር። እሺ መቼ ነው ሰው እግዚአብሔር ይመስገን የሚለው? እስኪ እንዴት አደራችሁ? እንዴት አመሻችሁ? ስራ እንዴት ነው? እግዚአብሔር ይመስገን ማለት መልመድ ያስፈልጋል። የትምህርታችን ርዕስ ምንድን ነው? መልሱ ብቻ ብቻ። እስቲ ወንዶቹ ሰላም ነውን? አሁንም ምን ሰላም አለ? ሴቶች ሰላም ነው አይደለም። ምን ሰላም አለ የሚሆነው ምን ሲሆን ነው? ለሰላም የሚያስፈልጉ ነገሮች ሲጎሉ። ንስሐ የገባ ሰው ሰላም ነው ሲባል መልሱ ምንድን ነው? የቆረበ ሰው፣ ይቅር ባይ ሰው፣ ከቂም ከተንኮል ከክፋት የጸዳ ሰው ሰላም ነው መልሱ ምንድን ነው? አዎ ሰላም ነው ነው መልሱ አይደለ? በልተሃልን? ከበላ በልቻለሁ ነው አይደለ? አሁን በልተናል አልበላንም? በልተናል። ሰላም ነውን? አዎ በሏ። ሰላም ነው፣ ሰላም ነው። ሰላም የሚፈልግ ልቡና ምን መሆን አለበት? ከጥፋት፣ ከተንኮል፣ ከቂም፣ ከሐሜት፣ ከጥላቻ መጽዳት።